በኢትዮጵያ የትራፊክ አደጋ ከቀን ወደ ቀን እየተባባሰ እንደመጣ ይታወቃል። የዓለም ጤና ድርጅት ሪፖርት እንደሚያመላክተው ከሆነ ከ100,000 ሰዎች ውስጥ 26.6% በትራፊክ አደጋ ለሞት ይዳረጋሉ። በአፍሪካ የሚከሰተው የመንገድ ላይ አደጋ በአውሮፓ ከሚያጋጥመው ወደ 3 እጥፍ የሚጠጋ መጠን ከፍ ያለም እንደሆነ ይኸው ሪፖርት ይጠቁማል። ለዚህ ደግሞ እንደ ምክንያትነት የሚነሳው የትራፊክ ፍሰት መጨናነቅና ፍቃድ የሌላቸው የሞተር ብስክሌቶች በሀገሪቱ መበራከትና ለቁጥጥር አዳጋች መሆን እንደሆነም ይጠቀሳል። የችግሩን አሳሳቢነት የተረዳችው ኢትዮጵያ የሞተር ብስክሌት ፍቃድና ቁጥጥር መመሪያን ከወራት በፊት አውጥታ ወደ ተግባር መግባቷም ይታወሳል። አዲሱ ደንብ ተግባራዊ ከተደረገባቸው ከተሞች ውስጥ መዲናችን አዲስ አበባን ጨምሮ የደቡብ ክልሎቹ ሐዋሳና ወላይታ ሶዶ ከተሞች ይገኙበታል። መመሪያው በመንግስት አስገዳጅነት ወደ ስራ ቢገባም በተለያዩ የሀገሪቱ ክልል ከተሞች ግን ቅሬታን አስነስቷል። በአዲስ አበባ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ የህብረተሰብ ጤና ትምህርት ክፍል መምህርና በሞተር ብስክሌት ዙሪያ ጥናት ያካሄዱት ዶክተር ተፈሪ አበጋዝ በወላይታ ዞን የሞተር ብስክሌት ተጠቃሚዎች ቁጥር 89% ይደርሳል ባይ ናቸው።
የዚህ ሞተር ሳይክልን በተመለከተ እንደሚታወቀው በደቡብ የሀገራችን ክፍል ሞተር ሳይክልን እንደ ለህዝብ ትራንስፖርት መጠቀም የተለመደ እየሆነ መጥቷል። በዚህ ሂደት ውስጥ እንግዲህ ወደ 89% የሚሆኑት የጠየቅናቸው የማህበረሰብ ክፍል ሞተር ሳይክልን እንደ ለህዝብ ማመላለሻ ይጠቀሙበታል። ማለት ከቦታ ወደ ቦታ ለመንቀሳቀስ እንደሚጠቀሙበት እንትን ብለናል።
ምንም እንኳን የሞተር ብስክሌቶቹ ለህብረተሰቡ ከፍተኛ ጥቅም እየሰጡ ቢገኙም አደጋ የማድረስ ድርሻቸው ከፍተኛ መሆኑን ግን ዶክተር ተፈሪ አበጋዝ አልሸሸጉም።
በአንድ አመት ውስጥ ከጠየቅናቸው 825 households በአንድ አመት ውስጥ ወደ 23 ሰው በሞተር ሳይክል አደጋ የሞተበት ሁኔታ አለና ምንም እንኳን ለማህበረሰቡ ጥቅም እየሰጡ ያሉ ቢሆኑም እንዲሁም የአንድ የስራ እድል የፈጠሩበት ሁኔታ ቢኖርም በተዛማጅ ደግሞ ጉዳቱን በዛው ልክ እየጨመረና የአካል ጉዳትም የሞትም ችግር እየፈጠረ ስለሆነ።
82% የሚሆነው የክልሉ ነዋሪ የሞተር ብስክሌት ትራንስፖርት ከመጀመሩ በፊት ረዥም ርቀት በእግር ይንቀሳቀስ ነበር። አማራጭ የትራንስፖርት ዘርፍ በሌለበት ሞተር ብስክሌት እንዳይጠቀሙ ማድረግ ተገቢ አይደለም ይላሉ ዶክተር ተፈሪ አበጋዝ። ነገር ግን ህጋዊ አሰራሮችን መተግበር አለባቸውም ባይ ናቸው።
ለማህበረሰቡ ሌላ አማራጭ የትራንስፖርት ዘርፍ እስካልፈጠርንለት ድረስ ሞተር ሳይክልን እንዳይጠቀም መከልከል፣ ጥናቱ እንዳሳየው ይሄ ሞተር ሳይክል ከመምጣቱ በፊት ከ82% በላይ የሚሆኑት ሰዎች በእግራቸው ነበሩ ከቦታ ቦታ የሚንቀሳቀሱት። ስለዚህ ወደ ድሮ ተመልሳችሁ በእግራችሁ ተንቀሳቀሱ ማለት ብዙም ተቀባይነት ላይኖረው ይችላል። ግን ያለውን ሁኔታ ወደ ህጋዊ ማዕቀፍ አምጥቶ አደጋውን በቀነሰበት መንገድ ስምሪቱ የሚቀጥልበት ሁኔታ ቢፈጠር የሚል።
በትራፊክ አደጋ ቅነሳ ዙሪያ የማማከር ስራዎችን የሚሰሩት የሉሲ ኮንሰልቲንግ ዋና ስራ አስኪያጅ ዶክተር ሀብታሙ መለሰ ከሞተር ብስክሌቶች ጋር በተያያዘ ለሚፈጠሩ አደጋዎች መንስኤ የሚሆነው የመንገድ ብልሽትና የአደጋ መከላከል ኮፍያ ወይም ሄልሜት አለማድረግ ዋነኞቹ ናቸው ይላሉ።
መንስኤዎቹ of course ነው፣ ሄልሜት አለመጠቀም ትልቁ ችግር ነው፣ እንደ ሞተር ብስክሌት አሽከርካሪ ማለት ነው። የመንገዱ ብልሹነት ሊሆን ይችላሉ። ልጆቹም ደግሞ በጣም ወጣቶች ናቸው። ወጣት ልጆች ናቸው ብዙዎቹን የሚያሽከረክሩት።
ዶክተር ሀብታሙ አክለውም በክልል ከተሞች ላይ እየተከሰተ ያለው አደጋ አሳሳቢ በመሆኑ ከሄልሜት ጋር በተያያዘ ህጋዊ ማዕቀፎች ሊኖሩ ይገባል ሲሉ ሀሳባቸውን ይገልጻሉ።
አደጋው በጣም አስከፊ ነው። ምክንያቱም protect የሚያደርገው ወይ ደግሞ የሚከላከለው ምንም ግዑዝ ነገር ስለሌለ ማለት ነው እና አሽከርካሪውም ተሳፋሪው ሞተር ብስክሌት ላይ በጣም ከፍተኛ አደጋ ነው ያለው እና እንደ አሰራርም ለወደፊትም የ helmet use standard ወጥቶለት፣ ህጋዊ ማዕቀፍ ተሰርቶለት፣ framework ተሰርቶለት ወደ ስራ የሚገቡበት ሁኔታዎች ቢስተካከሉ I think ጥሩ ይመስለኛል።
የአዲስ አበባ መንገዶች ባለስልጣን የጥራት ማረጋገጥና መንገድ ደህንነት ኢንስፔክሽን ዳይሬክተር ወይዘሮ ሜቲ ውድነ በአንዳንድ የክልል ከተሞች ህብረተሰቡ ሞተር ብስክሌትን የሚጠቀመው አማራጭ ስለሌለው እንደሆነ ገልጸው በአጠቃላይ እንደ ሀገር ከሞተር ብስክሌት ይልቅ ብስክሌቶችን መጠቀም አማራጭ የሌለው መፍትሄ ነው ይላሉ።
እንዳለውም እንደሌላውም ሀገር ለእነሱ dedicated የተደረገ lane የተወሰነ ለራሳቸው መሄጃ መንገድም ስለሌለ ነው እና እንደ አጠቃላይ ከዛ ይልቅ ህብረተሰቡ ይሄ ወደ non motorized traffic system፣ ወደ ሳይክል ምናምን ወደ ቢሄድ more እንደ ሀገርም ከአየር ብክለትም ከሁሉም ከ safety ም አንጻር የተሻለ ነገር ይኖራል ብዬ ነው የማስበው።
ከመንገድ ጋር በተያያዘ ያለውን ችግር ለመቅረፍና አዳዲስ መንገዶችን ለመገንባት የ3 ዓመት እቅድ ተይዞ ወደ ትግበራ መገባቱን ወይዘሮ ሜቲ አያይዘውም ይገልጻሉ።
የ3 ዓመት ስትራቴጂ ተቀርጾ ባለስልጣን መስሪያ ቤቱም በዛ እየተንቀሳቀሰ ነው ያለውና የሚሰሩት አዳዲስ መንገዶች ያንን ባማከለ መንገድ ለሳይክል ግን አሁን አሁን ብቅ እያሉ ስንሄድ እንደ ሞተር ሳይክሉም የሳይክልም ወደፊት ወደዛ ይሄዳል የሚል አይነት ሁኔታ አለ። ምክንያቱም እየመጣ ያለ ሁኔታዎች ስላሉ እና ከዛም አንጻር cycle lane ን በየሁኔታው ላይ ለማድረግ በጅማሬ ላይ ይገኛል።
በትራፊክ አደጋ ምክንያት በየዓመቱ በአማካኝ 5000 የሚሆኑ ዜጎች ሕይወታቸውን እንደሚያጡ መረጃው ይጠቁማል። ይህ በቀን ሲሰላ የ13 ንጹሐን ዜጎችን ሕይወት አደጋው እንደሚቀጥፍ ታውቋል።